ያፌት ምን አስቦ ነው ፂን እንደዚህ እንድትቀርበውና ከሱ ጎን እንድትሆን በጣም ምርጥ ወንድሟ እንደሆነ እንድትነግር ለማድረግ የሚሞክረው ምን አስቦ ነው? አሁንም ፂን ሊጎዳት ይሆን ወይስ ከሌሎች ወንዶች ጋር ሊያስደፍራት ይሆን? የብዙዎቻችን ጥያቄ ነው። ነገር ግን ያፌትና ፂ ምንና ምናቸው የሚለውን በደንብ እናብራራለን ማለት ነው። ውድ ተመልካቾቼ ስለመጣችሁና ወዳችሁ ፈቅዳችሁ ቤቴን ስለጎበኛችሁልኝ እያመሰገንኩኝ ወደሚቀጥለው ሄዳለሁ። እንግዲህ ያፌት ያደረገው ነገር ጥሩም ባይሆንም ነገር ግን አሁን እየሆነ ያለው ነገር ደግሞ የበለጠ የሚያስፈራና የሚያስጠረጥር ነው። እሱም ምንድን ነው እንግዲህ ፂን የግል ሐኪም እቀጥርላታለሁ እንዲሁም የራሷ የሆነ ደስ የሚል ቤት አኖራታለሁኝ የበለጠ በጣም እንክብካቤ እንዲደረግላት አረጋለሁ ብሏል። ከዛ በፊት ግን ምን ተፈጠረ? እንግዲህ ማን ነው የገፈተራት? ማን ነውስ እንዴት ሽንት ቤት ውስጥ ልትወርቅ ትችላለች? የሚለው ደግሞ እሱም በጣም አጠራጥሮት የበለጠ እዛ ቤት ያሉትን እንዲጠራጠር አድርጓል። ቤዛን ጠይቋት ነበረ። እንግዲህ ቤዛም ምን አስበክ ነው እንደኔ ህይወቷ ልታመሰቃቅል ነው እንዴ ብለው ነበር። አይ በእሷ የተለየ ነው ብሏታል ማለት ነው። ፂ እንግዲህ ምንም ማስታወስ ስለማትችል ወንድሞቿ ፍቅረኛዋ እንደሆነና ቢኒ ፍቅረኛዋ እንደሆነና ከምንምና ከማንም በላይ የምትወደው የሚወዳት ፍቅረኛሞች እንደሆኑ እንግዲህ አስረድተዋት ከእሱ ጋር ወጣ ብላ ንፋስ ለመውሰድ እየሞከረች ነበር። እንግዲህ እሱ ጋር የተገናኙበት ቦታዎች ላይ ይዟት እየሄደ እዛ ጋር እያወራው ነበረ። በጣም ኃይለኛ ነበርሽና በጣም ታሯሩጭኝ ነበር ልትመችኝ ሲላት በጣም እየሳቀኝ ነበር። ምን አድርገኸኝ ነው መመታ ግን ምናምን እያለችው ነበር። እሱም በቃ ምንም አድርጌ ሳይሆን በቃ አንቺ እንደዛ ስለሆንሽ ነው እያላት እሷም ብዙ ለማስታወስ እየሞከረች ባለችበት መሀል እንግዲህ ራሷን ያማታል። ይሄ ነው ትልቁ ከባድ ነገር። እንግዲህ ያፌት ፂን ሊንከባከብበት የቻለበት ምክንያትና ምንድን ነው የሚለው ደግሞ የብዙዎቻችሁ ጥያቄ ነው። እንግዲህ ፂ እንግዲህ እህቷ ናት፣ እህቱ ናት። እሱም በአባት የሚገናኙ እህቱ ስለሆነች እንድትጎዳና ያው ምንም ቢሆን ሌላ ሰው እንዳሰቃያቸውና ሌላ ሰው መከራ እንዳደርስባቸው እንደማይፈልግ በተደጋጋሚ ተናግሯል። እኔ ብቻ እንጂ ማንም ሰው እንዳሰቃያቸው እነሱን አልፈልግም፣ እንኳን ፂን ቀርቶ አይደለም ናታንን ብሏል ማለት ነው። እንግዲህ እዚህ ጋ ደግሞ የቢኒ ጓደኛ፣ አዎ የቢኒ ጓደኛ ነበረ ያፌት። ያፌት እንግዲህ ቢኒና ናታንን ለማለያየት እየሞከረ ነው። አብረው ሲሆኑ በጣም ነው የምቃጠለው፣ በጣም ነው የምቀናው፣ በጣም ነው የምናደደው ብሏል። ምን አይነት ነገር እያሰበ ይሆን የሚለው የብዙዎቻችን ከባድ እንትን ነው። ምን አድርጎ እነሱን ሊለያያቸው እንደሆነ ይከብዳል። እዚህ ቁጭ ብለው እንደምታዋቸው እንግዲህ የቢኒ የወንድሙ ልጅ ጋራ ቁጭ ብለው ነበርና የወንድሙ ልጅ ብዙ ትዝታዎች አሉብን እኮ እኔና አንቺ ያሳለፍነው እያላት ነበረ። ፂ ግን እኔ ምንም ላስታውስ አልቻልኩም፣ ምንም ችግር የለም እንደገና መተዋወቅ እንችላለን እያላት ነበረ። እሷም በመሀል አንዳንድ ነገሮችን በጣም በቶሎ ለማስታወስ ስለምትሞክር ራሷን እያመማት ነው ማለት ነው ፂ። ሌላው ነገር ናታን ምን አይነት እቅድ አቅዶ ይሆን የሚለው የብዙ ጭንቀታችን ምክንያት ነው። እንደገና ደግሞ ፂን ለምንድን ነው እንደዚህ ሊንከባከባት የፈለገው? ምንስ አስቦላት ነው? ብዙዎቻችን ጥያቄ ሆኖብናል። ነገር ግን ፂና ያፌት እህቱ ስለሆነች እንድታስታውስ እንዲረዳትና ማንም ሰው እመሟን እኔ ላሰቃያቸው እንጂ ማንም ሰው ጫፋቸውን እንዲነካ አልፈልግም ብሏል ማለት ነው። ይህ ማለት እህትና ወንድሞቹ ናቸው። ነገር ግን እሱ አባቱ ባደረሰበት መከራና ስቃይ እነሱ ላይ እየተወጣባቸው ይመስላል ማለት ነው። በተለይ ናታን ላይ። ናታን ደግሞ ወንድሙ እንደሆነና ይህን ሁላ ስቃይ የሚያደርስበት የገዛ ወንድሙ እንደሆነ፣ እንደገና ደግሞ አባቱ የወለደው አባቱ ይህንን ያፌትን እንዳሰቃየውና መከራውን እንዳየው፣ እናቱም የያፌትም እናት የሞተችው በችግርና በረሃብ ምክንያት እንደሆነ ሲያቅ ምን ይሰማዋል? በጣም ከባድ ሐዘን ነው የሚሰማው። በጣም ከባድ የማይታመን፣ በዛ ላይ ደግሞ በጣም የሚጠላው አረመኔና ጨካኝ የሆነው ያፌት እንግዲህ ወንድሙ ሲሆን ምን እንደሚሰማም በጣም ነው የሚከብደው። ቤዛ ኤፍራታ ልታስገድላት ነው። በዚህ 2 ቀን ውስጥ የማይጨረስ ከሆነ ብሬን ትመልሳለህ ብለዋለች ማለት ነው። እንግዲህ ያፌት ይህንን ሲሰማ፣ ኤፍራታ ልታስገድላት እንደሆነ ሲሰማ አንቆ እሷን አስቀድሞ እንደሚገላት ምንም ጥርጥር የለውም። ምክንያቱም ስንኳን አይደለም ስለ ኤፍራታ ማስገደል ቀርቶ አይደለም ስለ ኤፍራታ ክፉ ብታነሳ ሉሊት በጣም ነበር የተናደደው። እንደውም በዛ ንግግሯ የተነሳ እንድትታገትና ከሴቶቹ ጋር አብራ እንድትደበለቅ አዟል ማለት ነው። ምክንያቱም ኤፍራታን በጣም ስለሚያፈቅራት የኔን ንግስት ማን ነው የሚናገረው? ንግስቴን ሲጀምር ማን ነው የሚናገረው ብሏል ማለት ነው። ያፌት ድራማ አያልቅም። እንግዲህ ያፌት ምን እንደሚያመጣብን ባናቅም እኛ ግን እየተጠባበቅን ነው ማለት ነው። ከሱ ጋር አምና ወንድሟ እንደሆነና አምና ትሄድ የሆኑ ስትሄድስ ደግሞ እንዴት ነው የሚሆነው? ከእሱ ጋር አብራ ብዙ ስታሳልፍ ሊጎዳት እንደሚያስብ ምናምን ስለሚያስብ ናታን የበለጠ ጦርነቱ ከባድ ነው የሚሆነው። ምክንያቱም ወንድሟ የፈለገ ቢሆን ለማንም አሳልፎ መስጠት እንደማይፈልግ ምንም ጥርጥር የለውም። በጣም ስለሚወዳት እህቱን ማለት ነው። እንግዲህ ጽዬ ፍቅረኛዋ ጋር ቁጭ ብላ አንዳንድ ወሬዎችን እያወራችና ጥያቄዎችን መጠየቅ በጣም እያበዛች ነበር። ነገር ግን ብዙ ጥያቄዎች አታብዢ በጣም ስለሚያምሽ ብለዋታል ማለት ነው። እንግዲህ የቤዛ ጓደኛን ገንዘብ እንደሚሰጣትና በህይወትሽ የማይቀይር ገንዘብ እንደሚያሸክማት፣ ነገር ግን እህቱን እንድታቀራርበው በጣም በጣም እየጣረ ነው ማለት ነው። ሰርተሽ የማታውቂውን ገንዘብ ነው ማስረክብሽ እሷ ጋር እንዲግባባና በጣም ቅርብ ጓደኛ እና ዘመዷ እንደሆንኩኝ ንገሪያት። ምክንያቱም እሷ ስለማትመጣና እሷ ማንኛውም ቤት ስለማትሄድ ብሏታል ማለት ነው። እሷም እስማማለሁኝ ከዛ ይብለጥ ግን ቤዛ ትቀርባታለች እያለችው ነበረ። እሱም ትዕዛዝ አስተላልፎ በቃ ብሏል ማለት ነው። እንግዲህ ቤዛ ደግሞ እያንጨረጨራት ነው፣ የኔ ህይወት ልታበላሽ ነው እንዴ እያለች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ like፣ subscribe በማድረግ የቤተሰብ አባል የሆኑ ወዳችኋለሁ። Like subscribe አድርጉኝ።